ክምችት የቋንቋዎች ቀመር።
ምንም መናገር አይችልም።
የሰው ልብስ ላለብስ ቃል ግባልኝ። ሪም ተመቸችኝ የምር ማለት ነው። ይሄ ጥያቄ የብዙዎቻችን ጥያቄ ነበረ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አደራችሁ? እንዴት ናችሁ? ደህና ናችሁ? እንዴት ዋላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። ቤተሰብ subscribe የለም subscribe እያደረጋችሁ አለ። አሁን subscribe አድርጉ። እያየኋችሁ subscribe አዎ ብሏል እንትና አላዛር ማለት ነው። እና ውድ ቤተሰቦቼ ዛሬ የመጣሁበት ነገር ትናንትና በሀይሚ ላይ አስተያየት ሰጥቼ ነበረ። ውድ ቤተሰቦቻችን ሴትዮ መጣችብኝ ልጅቷ ማለት ነው። እና ካሜራ እንዳልገባ እያለች ነው። ትናንትና እኔ ሀይሚን ሀይሚ አትኩራራ አትዘባነን ምናምን እያልኩ አለም አለባበሷ አለም የተናገርኩት ምንም አልተናገርኩም። እኔ ሀይሚን ማለት ነው ሀይሚንም ቡራንም የማየው በአንድ አይኔ ነው። ግን ስህተት ካየሁኝ ለሁለቱም ያጠፉትን ጥፋታቸውን ፊት ለፊት ነው የምናገረው። እኔ ይሄ የኔ ሀቅ ነው። በቃ እኔ ለሀቅ ነው የምሰራው። ከዛ ውጭ ሌላ ነገር ምንም የማደርገው ነገር የለም። ምክንያቱም ሀይሚ ካጠፋች ሀይሚ አጥፍታለች። አሁን የሀይሚ ጥፋት ምንድነው? ትናንትና ናፍቄሻለሁ ወይ ምናምን ሲላት መኩራቷ ጥሩ ነው፣ ግን እኛ ዛሬ ላይ እንደዚህ ኩርት ምናምን የምንለው ነገር ነገ ዋጋ ያስከፍለናል። ወንድ ልጅ ደግሞ በራሱ በእጁ ካስገባሽ በኋላ ከዛ በኋላ ተዘባንንሽ ተንጠባረሽ ምንም ዋጋ አታመጭም ከዛ በኋላ። በመጀመሪያ ግን የምንናገረው ነገር value ይኖረው ነው፣ balance ይኖረው። ለምን እየናፈቃት እያለ እኮ ሴት ልጅ ትደብቃለች። ይሄን ወድጄላታለሁ። ግን ይሄ ደግሞ ጥያቄው real የሆነ ጥያቄ ነው እየጠየቃት ያለው። ለምን ሆኖ ስለማያውቅ አድርገው ስለማታውቅ 3 ቀን ሙሉ ስትለየው በጣም ጨንቆታል። እሱ የጨነቀውን እሱ የጨነቃትን ሲነግራት እሷ ደግሞ በቀልድ የምታስመስለው ነገር እሱ በቁም ነገር save እያደረገ ነው። ለምን ዝም በይ ዝም በይ ሲላት አይታችሁ ከሆነ ማለት ነው። እውነት ለሁለቱንም የሁለቱንም አለመለያየት የምትፈልጉ ከሆነ ለሁለቱም እኩል የሆነ ፍርድ መስጠት ነው ያለባችሁ። እና ትናንትና ሀይሚ ያው ትንሽ አስደብራኛለች እኔ በብሩክ ላይ ባንጸባረቀችው ነገር ማለት ነው። የብሩኬ ጥፋት እንዳለ ሆኖ ማለት ነው። የብሩኬ ጥፋት እንዳለ ሆኖ በእርግጥ የራሷ ምክንያት አላት ብላችኋል። ምክንያት ካላት ደግሞ ምክንያቷን መናገር ነው እንጂ ሆድ ውስጥ አስቀምጦ እንደዚህ ማውጠንጠን ማብሰልሰል እኮ አያስፈልግም። አዎ ብዙ ጊዜ ሀይሚ የብሩኬን ጥሩ ጎን ለማሳየት በካሜራ ፊት ብዙ ነገር ትጠይቀዋለች፣ ብዙ ነገር ታደርገዋለች። በቃ እሱን መጥፎ background ኡ እንዳይታወቅ ማለት ምን መጥፎ background ኡ እንዲወጣለት አትፈልግም። ደግሞም እሱም background የለውም። ይቺ አሮጊት መታ ነው አሁን ስሙን እንደዚህ ብክልክል ያደረገችው ማለት ነው። ሪም ያደረገችው ነገር ትናንት በጣም ተመችቶኛል። የሰው ልብስ ላለመልበስ ማልልኝ ያለችው ነገር by the way በጣም ተመችቶኛል። እና ብዙ ጊዜ ወንዶቹ የማን የማን እንደሚለብሱ አይታወቅም። እኔ ብዙ ጊዜ ያለው እና መልበሳቸው ጥሩ ነው፣ ችግር የለውም። ግን እዚህ ጋር የሰው ልብስ መቀየር በቃ አያስፈልግም። ምን ለምን ያስፈልጋል? እና ከዛ አንጻር አሁን የፍርቱናን ራሱ መወሰን መፍረድ አቃተን። የማን ትልበስ የማን ግን ብሩኬ ለብሶ ስላየ የብሩኬ ነው ብለን ያሰብነው። እሺ ወንዶቹ ይልበሱ፣ ሴቷ ለምን ትለብሳለች? ይሄንን ጥያቄ እንኳን comment ስር አልጠየቃችኋትም። ይሄን ትጠይቅልን ምናምን ብላችሁ ማለት ነው ለሀይሚ ማለት ነው። በእርግጥ በውስጥ ላኩልኝ ብላለች፣ በውስጥ ትልኩላታላችሁ። ግን የምትጠይቋትን ጥያቄ አሁን ጠይቋት። እኔ በቪዲዮ ነው የምሰራላት። ከመለሰች ትመልስ፣ ካልመለሰች እኔ ጥፋት ሳይ መናገሬን አልተውም። ምክንያቱም በውስጥ እኔ አታይም ስጽፍላት ማለት ነው። እና ምን ልላችሁ ፈልጌ ነው የሁለቱንም የምታፈቅሩ የምትወዳቸው እንዳይለያዩ የምትፈልጉ ከሆነ ለሁለቱም እኩል የሆነ ፍርድ መስጠት አለባችሁ። ትናንትና እኔ አሁን ሀይሚ ጥፋት ስለሌለባት ነው እኔ የማልናገራት፣ የለባትም ጥፋታ ለምን እናገራታለሁ እንጂ እኔ ሁለቱንም በጣም ነው የምወዳቸው በጣም። ግን ሁለቱም በእንደዚህ አይነት በማይረባ ተልካሻ ነገር ከዓላማቸው እንዲፈናቀሉ አልፈልግም። በንግግር ማመን፣ በንግግር መፍታት፣ አለማኩረፍ። በእርግጥ አዲስ ፍቅር ያስኮርፋል፣ በትንሽ በትልቁ ማኩረፍ አለ ምናምን፣ ያን ነገር እንረዳሃለን ሀይሚ ማለት ነው። ግን በዚህ ልክ ደግሞ ብሩኬ እንደዚህ አንገቱን ማስደፋት አስፈላጊ አይደለም። ብሩክ ለተመልካች ትንሽ ክብር ይጎለዋል እውነት ለመናገር። ለምን እንደዛ ስሙ ሲጠፋ በዛች በማትረባ ልጅ ወጥቶ እንደ አንድ audience ብዙ ሰው እንደሚጨነቅ እያወቀ እሷ እንደዚህ እንደዚህ ናት፣ እንደዚህ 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 ነው ብሎ ማስረዳት ነበረበት። አላስረዳም። ይሄ አንድ ጥፋቱ ነው። እኔ እንደሆንም አሁን አሁን እየፈራሁ ነው። ሀይሚ ጥያቄ ያለኝ የምጠይቅ ጥያቄ ስትለው ምናልባት ከፍርቱና ጋር ከካሜራ ጀርባ ከ background ኣቸው ምን እንደሆነ ብታወጣውስ ምን ትላላችሁ? የሆነ ነገር ቢኖርስ ከፍርቱና ጋር ብዬ ፈራሁ እኔ በራሴ ማለት ነው። እና ይሄንን ፍሩልኝ።
ምናልባት ይሄ እሷ ያሰበችው ነገር ብሩኬ ባላሰበው በየዋህነት ከፍርቱና ጋር የሆነ የሆነ ነገር ቢኖረውስ? ግዴታ ግንኙነት ግዴ ላይ አልጋ መተኛት አይደለም ሰው ቤተሰብ የሆነ ነገር ቢኖርስ? ይሄ አልጋ መተኛት ምናምን እሱን ተውት፣ እሱ ሌላ ነገር ነው። ሌላ ግን የሆነ ነገር እሷ ማትፈልገው ነገር አሁን በእነሱ መካከል ብታይስ፣ ይሄ ነገር ጸብ ያደርጋችሁስ ምን ብላችሁ ታስባላችሁ? ቤተሰብ ብዙዎቻችሁ በፍርቱና ነው በፍርቱና ነው በፍርቱና ብላችኋል። እሱን ነገር ሁሉ ይሄ በቅቤው ሁሉ መነሻ አድርጋ መናገር አልነበረባትም፣ ብሩኬን ከወደደችው ማለት ነው። ለምን የዛው ላይ መናገር ትችላለች። እንግዲህ አይታችኋል። የጫቱ ቀን ስታቅፈው ምን ስትለው ብዙ ነገር ሲሆኑ ነበር። ይሄ ነገር ደግሞ የተከሰተው ከዚህ በፊትም ልብሱ ተለብሷል። በዛን ሰዓት መጠየቅ ትችል ነበረ። እና ብዙ ጊዜ የእውነት ፍቅር ካላችሁ የምትወዱትን ለእኔ የነገ የትዳር አጋር ይሆነኛል ምናምን ላላችሁት ወንድ እያንዳንዱ ሚስጥር ደብቃችሁ ሳይሆን በመናገር በመነጋገር ማመን መቻል አለ። እሱ ቢረሳው እኔ አረሳለትም እናገረዋለሁ። እና አሁን ብሩኬ ምንም መልስ አልሰጠም። ምንም ስለ ፍርቱና ማለት ነው። የፈራው የያዘው ነገር አላውቅም። እንደውንም ሲፈራ እንደው ምን አለኝ ይሆን background ፈጣሪ አንተ እርዳኝ ጥያቄም ሲል እኔ ፈራሁለት። ምክንያቱም የሆነ ነገር ሀይሚን ያስቀየማት ነገር ካለ ብዬ ማለት ነው። እና ቤተሰብ እኔ ሀይሚን ለመንቀፍ አይደለም፣ በቃ የሆነ እንድታስተውል ስለምፈልግ ነው ቤተሰብ። ሌላው እንግዲህ ትላንትና ኤፍሬም ባደረገው ነገር ወይኔ በጣም የተናደድኩት። ሴት ልጅ እንዴት እንደዛ ትገፈተራለች? ከሲሚንቶ ላይ እንደዛ ይገፈትራታል። እሷ እኮ ለመጣው ወንድ የመጣው ወንድ prank ይሁን ምን ይሁን ብቻ I don't አላውቅም። ለእሱ እኮ ሽንጧን ገትራ ኤፍሬም መናገር አችልም እያለች ነው የተናገረችው። አላቆሸሸችው፣ ምን አላለችው። ወይኔ ኤፍሬም ግን ምን ሆኖ ነው? በስመ አብ በጣም ባለጌ ነው እንዴ! ሀይሚን እንደዛ ቢያደርጉበት ምን ይሰማዋል እሱ? በቃ ሴት ልጅ እንደ እህታችሁ ማሰብ ነው። እሺ አትሆን አያፍቅራት። ለምን አንቺ ነሽ የመጣሽብኝ፣ አንቺ ነሽ እንዲህ ያልሽብኝ። አያችኋ ወንድ ልጅ ፍቅር ጠይቆ መሄድ ግን ችግሩ መዘዙ ምናልባት ያንን ነገር ለማስተማር ፈልገው ይሁን ምን ይሁን እኔ አልገባኝም። ግን ሲሚንቶ ላይ የወረወራት ነገር ማለት ነው በህልሜ ሁሉ እየመጣ ሲረብሸኝ ነው ያደረው ኤፍሬም ማለት ነው። ምን አስቦ ነው? እኔ በጣም ነው እንትን ያልኩት። Oh my God ወንድ ልጅ እንደዚህ ለሴት ሲሆን የመጀመሪያ ነው ያየሁት። በጣም ነው የሚደብረው፣ በጣም ያስጠላል ማለት ነው ኤፍሬም ማለት ነው ባደረገው ነገር። ሌላኛው ደግሞ የሙባረክ ንግስት ተመችታኛለች። ልብስ ገዝታ ሁለተኛ የጓደኞችህን ኮተታ ኮተት እንዳሰበስብ ስትይ ኮተት ስትይ ግን ጓደኝነት የሚያሻክር ይመስላል። የሰው ልብስ አትልበስ የሚለው ነገር በዚህ ደግፊያታለሁ። ማርያምን ሀይሚም እንደዚህ አይነት ጥያቄ ጠይቃ ስለ ፍርቱና ያለው ነገር እርግጠኛ ነኝ ፍርቱና ናት እንጂ የተቸገረችው ብሩክ አይደለም። ለምን የብሩክን ልብስ ነው የወሰደች የለበሰችው። ይህንን ነገር በደንብ እንዲብራራልን እንፈልጋለን። ከአሁን በኋላ ልብሳቸውን የራሳቸውን ይልበሱ። በቃ አለቀ። ከሌላቸው ችግር የለም እኛ አለን። አብሽር ደግሞ ለእንትን እንዴ ይህ ለአንዳንድ ቲሸርት ለአንዳንድ ጅንስ ሱሪ አረ ችግር የለም። ግን ችግሩ ምን እንደሆነ አላውቅም። እዚህ ጋር እኔ እንጃ። እኔ የሆነ ነገር ይወጣል ብዬ እየፈራሁኝ ነው። ሀይሚ በቅቤው ብቻ አይደለም እንደዚህ የሆንኩት ምናምን ሌላም ነገር አለ ስትል ምን ያክል ውስጧ እንደዚህ የሚያሳራት ነገር አንድ ነገር አለ ቤተሰብ። ይሄን ደግሞ ፈጣሪ ይርዳን አደለ? እውነቴን ነው እውነት። እና ይሄን ነገር ሳልረዳ ቀርቼ አይደለም ተረድቻታለሁ። ግን ነገሩን በተግባር ቀስ ብላ ለመፍታት እንድትሞክር ስለፈለግኩ ነው ቤተሰብ። Anyways ይመቻችሁ። ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። አመሰግናችኋለሁ። ወዳችኋለሁ። Bye bye።
መሄድ ለፈለገ መራራቅ ላማረው በእንባ ያልሸኘው።